ኦሮሚያ ክልል ውስጥ ሆነው እርስዎ በአማርኛ ደሞዝ ቢከፈሉት ላይቀበሉ ነው?
አንተ እሱ ነው የሚገርምህ አይደለም? ፍርድ ቤት ሄጄ እኔ አማርኛ አልችልም በኦሮምኛ ነው የምናገረው አስተርጉሙልኝ ብዬ ያውቃል። 40 ዓመት ኦሮሚያ ውስጥ ኖሩ ኦሮምኛ አንድ ቃል የማይናገር ሰው ቢገጥምህ አንተ ምን ብለህ ትፈርዳለህ?
መጀመሪያ አቶ በቀለ በዚህ መንገድ ይህን የቋንቋ ጉዳይ ከማንሳታቸው በፊት እንግዲህ ወይም የራሳቸውን ስም መቀየር ሊጠበቅባቸው ነው የሚል ነገር አንስቷል። ምንድን ነው አስተያየቶት?
እሱ መብቴ ነው።
በማህበራዊ ህይወቱ ውስጥ ሌላ ቋንቋ ተናጋሪ ወዳጅ ጓደኛ ይኖሮታል ብዬ አስባለሁ።
እኔ አለኝ። አሁን ለምሳሌ እኔ አሁን ሾፌር አለኝ። እዚህ ይዞኝ የመጣ ሾፌር ኦሮምኛ ቋንቋ አይችልም።
ለምን ታዲያ አገልግሎቱን በአስተርጓሚ ያልሰጡትም? እሱ ሾፌሩ ለራሶ ሲሆን ኦሮምኛ ቋንቋ ማያቅ ይይዛሉ፣ ለሌላው ሲሆን አስተርጓሚ ይቅጠሩለት ይላሉ። እንዴት ነው ታዲያ ይሄ?
አንተ እንደዚህ የምትከራከረኝ ስለምትወደው ነው። ምንም እንትን የለውም። እኔም ስለምወድ ነው የምከራከረው።
ብለዋል እንደሱ
እ?